ብሔርተኝነት የሚጀምረው በቅብጠት አይደለም፣ ከጭቆና የሚወለድ ነው። ይሁን እንጂ ብሔርተኝነት ካልተገራ የሆነ ደረጃ ሲደርስ ይዘቅጣል። ራስን ለማስከበር የተጀመረ ትግል ጎረቤትን በማስገበር ይጠናቀቃል። በኢትዮጵያም ሆነ በሌላው ዓለም ፖለቲካ ሲዘቅጥ የሚመራው በጣጠኛ ሰዎች ነው። የዛሬ የፖለቲካችን ዘዋሪዎች የሚከተሉት አይነት ናቸው። አንደኛ፣ አደራጅተው መናገር የሚችሉ ግን ማሰብ፣ ማስተዋል፣ ማመንታት የሚባሉ ነገሮች የተሳናቸው። ሁለተኛ፣ ፖለቲካን በጊዜያዊ ድል ብቻ የሚለኩ፣ ከጎረቤት ጋር አብረን እንዴት በሰላም እንኖራለን ሳይሆን ጎረቤታችንን እንዴት እንበልጣለን የሚል ሐሳብ የተጠናወታቸው። ሶስተኛ፣ ሰነፎች፣ የሥራ ችሎታ እንኳ ቢኖራቸው የሥራ ፍላጎት የሌላቸው፣ ሰርተን እንለወጣለን የሚል ሐሳብ የማይጎበኛቸው፣ ሌላው ያበሰለውን ለመብላት ሌላው የገነባውን አጋጣሚውን ሰፍ ብለው የሚጠብቁ። አራተኛ፣ ፍቅር ብርቅ የሆነባቸው፣ ትኩረት የጤረረባቸው፣ አትለፉኝ ተቸግሬ ነው፣ በፈጠራችሁ ዓይናችሁን ትኩረታችሁን ጣል ጣል አድርጉልኝ ማለት የሚቃጣቸው። አምስተኛ፣ ድብርት ያጠቃቸው፣ የግጭት ተራራ ያለባቸው፣ የተረጋጋ ማህበረሰብ ማየት የሚያዛጋቸው፣ ሰላም የሚያታክታቸው፣ መታከት ቦርደም የሚያባርርላቸው እስከሆነ ድረስ አገር በደም ሲዋኝ ለማየት የሚያስጎመጃቸው። ስድስተኛ፣ ትዕግስት የለሾች። አንድ ማህበረሰብ ብዙ ጉድለት ሊኖረው ይችላል። ሰላም ካለው ግን ቀስ በቀስ ጉድለቶቹን ለመሙላት አያቅተውም። ቅብጥብጦች ይህንን እውነት አይረዱም። በአንድ ጀንበር ምኞታቸውን ከማብረድ ውጪ ሌላ ሐሳብ አይታያቸውም። የባቄላ ችኩል ሲያርሙት ያስፈሳል የሚለው የዳሞት የተረት በደንብ ይገልጻቸዋል። ሰባተኛ፣ ትዳር የመከነባቸው፣ ትዳር ባናታቸው ላይ የተደረመሰባቸው፣ የወለዱ ግን የወለዱትን የማሳደግ ትዕግስትም ሆነ ችሎታ የሌላቸው፣ የከሸፈ አባወራነታቸውን የሕዝብ አባወራ በመሆን ለማካካስ የሚፈልጉ። ስምንተኛ፣ ጉርምስና የፈላባቸው ወይ የመካከለኛ ዕድሜ ድቀት ግራ ያጋባቸው፣ ሰውነታቸው ያስጠላቸው። እኒህ ሰዎች በምክርም ሆነ በትምህርት አይለወጡም። የእነዚህ ሰዎች ብቸኛው ጸባይ ማረሚያ ሞት ነው። ይሁን እንጂ ሞትም ጣጣ አለው። በትርፍ አንጀት በሽታ ቢሞቱ እንኳ ጦሳቸው ለሕዝብ ይተርፋል። በድሮ ጊዜ አንዱ ባላገር የሚጠላት የእንጀራ እናቱ ሞታ ለመቅበር ይሰናዳል እና ወደ ጉድጓዱ ዝቅ ብሎ ሲያይ እጀ ጠባብ ደረት ኪሱ ላይ የነበረ 100 ብር ጉድጓዱ ውስጥ ወደቀ። ይህን ያላዩ መቃብር ቆፋሪዎች የሰውየውን ብር ከአሮጊቷ ጋር አብረው ቀበሩት እና ባላገሩ ይህች ሞት ይዛኝ ሞተች አለ ይባላል። እንደማመጥ። ዕድሜ ለአቅመ ምክር ስለደረሰ ልመክር ነው። ስልጣንህን ተጠቅመህ የተወዳዳሪህን የመናገር ነጻነት ስታፍን ራስህንና አገርህን በሁለት መንገድ ትበድላለህ። አንደኛ፣ ልክህን እንዳታውቅ ትሆናለህ። ዜጎች በአስተዳደርህ ላይ የሚያቀርቡትን ቅሬታ ካልሰማህ እንዴት ልክህን ታውቃለህ? ጆሮ ለባለቤቱ ባዳ ነው። ብዙ አምባገነኖች የወዳጆቻቸውን ከንቱ ውዳሴ የሕዝብ ድምፅ ነው ብለው በማመን ሲሸወዱ ኖረዋል። አመፅ ደጃቸውን እስኪያንኳኳ ድረስ ብዙ ጌቶች ራሳቸውን በሕዝባቸው የተወደዱ አድርገው ይቆጥሩ ነበር። ብልጥ መሪ ከወደረኛው ነቀፋ ይማራል። ፕሉታርክ የተባለ የግሪክ ደራሲ ከጻፈው አንድ ገጠመኝ ላስታውስ። ሄሮይን የተባለ ጌታ አንድ ቀን አንዱ ጠላቱ አፍህ ይገማል ብሎ ዘለፈው። አንገቱን ደፍቶ ወደ ቤቱ ተመልሶ ሚስቱን ለምን አፌ እንደሚሸት አልነገርሽኝም ሲላት ገራሚቱ ሴት
የሁሉም ወንዶች አፍ እንደዚያ ይመስለኝ ስለነበር ነው
ብላ መለሰችለት።
ጌታ ሄሮይን መፋቂያ እንዲገዛ ያነቃቃው የሚስቱ ፍቅር ሳይሆን የጠላቱ ዘለፋ ነው። ባለስልጣን ስትሆን ከባለንጀራህ ውዳሴ ይልቅ የባላንጋራህ ነቆራ አንተንም አገርንም ይጠቅማል። ሁለተኛ፣ ስልጣንህን ተጠቅመህ የተወዳዳሪህን የመናገር ነጻነት ስታፍን ተወዳዳሪህን አላግባብ ታጀግነዋለህ። ካልተናገርሁ ብሎ የሚቀውጥ የማይክ ቀበኛ ብዙ ነው። ማይኩን ያውልህ ብለህ ብትሰጠው ፍሬ የለውም። በደርግ ጊዜ ደርግ በሳንሱር ይዞብን ነው እንጂ ዓለምን የሚነቀንቅ ድርሰት አለን የሚሉ ሰዎች ነበሩ። ደርግ ከነሳንሱሩ ሲወገድ ታፍነን ኖረናል ባዮች ድርሰቱን አላወጡትም፣ ወይም ሲጀመር ድርሰት አልነበራቸውም። የወጣውም ከጥቂቱ በቀር ገለባ ነው። በመከልከሉ ብቻ ሰማዕት ታዋቂ ጀግና ሆኖ የሚታይ ችኮ በየማዕዘኑ አይጠፋም። እዚህ ላይ የማሞ ታሪክ ትዝ አለኝ። ማሞ የእትዬ ይመናሹ የጎረቤት ልጅ ነው። አንዳንዴ የእትዬ ይመናሹ ቤት ይመጣና ከልጆቻቸው ጋር ተደባልቆ ይቀመጣል። ሌሎች ሲያወሩ ማሞ ዝም ይላል። እትዬ ይመናሹ የማሞ ጭው ያለ ዝምታ ያስገርማቸዋል። እንዴት ያለ ጭምት ልጅ ነው እያሉ ያደንቁታል። አልፎ አልፎ ግን ያሳዝናቸዋል።
ልጅ ለምን አትጫወትም?
አይ እናቴ እንዳትጫወት አፍህ ባለጌ ነው፣ ሰው ታስቀይማለህ ብላኛለች ይላል ማሞ። እትዬ ይመናሹ ይህን የመሰለ ልጅ ታፍኖ መኖሩ አሳዝኗቸው
እናትህን አትስማት፣ አፍህ ማር ነው፣ ተጫወት
ብለው ጎተጎቱት። እንግዲህ ተጫወት ካላችሁኝ አለና ማሞ የጨዋታ ጭብጥ ፍለጋ ዙሪያ ገባውን ተመለከተ። ከፊት ለፊቱ ትልቅ ራስ ያለው የእትዬ ይመናሹ ልጅ ቁጭ ብሏል። እንግዲህ ተጫወት ካላችሁኝ ይህ አናታም ልጅ እንዴት ሆኖ ተብልቶ ወጣ?
እውነትም አፍህ ባለጌ ነው
አሉ እትዬ ይመናሹ እሳት ጎርሰው። ተናግሬ ነበር አለና ማሞ ወደ ዝምታው ተመለሰ። ማሞ ንግግር ስለተከለከሉ ብቻ የታፈነ ጥበብ ይዘው የሚኖሩ የሚመስሉ ሰዎች በኩር ነው። እንዲናገሩ መፍቀድ ልካቸውን ለማወቅ ይረዳል። እንደ ዜጋ መሪዎቻችንን ብቻ ሳይሆን ወደረኞቻቸውን የማወቅ መብት አለን። አፈና ቀሊሉን ከከባዱ፣ ደደቡን ከሊቁ፣ እብዱን ከጭምቱ የምንለይበትን አጋጣሚ ያሳጣናል።